السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋር الحمد لله رب العالمين ደህና ነኝ። ቻናሌን subscribe፣ share፣ like እንዲሁም ያላችሁን አስተያየት comment ላይ በማስቀመጥ ቤተሰብ ሁኑኝ፣ ቤቴን ተቀላቀሉ ላለሁኝ። እና ዛሬ ደግሞ የመጣሁበት ቪዲዮ ሰሞኑን አነጋጋሪ፣ በዚህ ሳምንት አነጋጋሪ የሆነው ይሄን አንድ ሳምንት 2 ሳምንት እና የስጦታውና የባለቤቱ ግጭት ነው ማለት ነው። እና social media ውን እያነጋገረ ያለው በዚህ ዙሪያ እኔ ራሴን ለእህቶቼ ራሴን መልእክት ማስተላልፈዋለኝ። ምንድነው እሱ ማስተላልፈው መልእክት? ትናንትናን በቃ ትናንትናን ደግመን ላለማውራት። ገባችሁ አይደል? ትናንትናን ስላችሁ ትናንትና እያንዳንዱ ሰው ያሳለፈው ህይወት አለ፣ መጥፎም ጥሩም ማለት ነው። በተለይ በተለይ ትዳር ስንይዝ እህቶቼ ተቆጠቡ። ትናንትና ያሳለፋችሁትን ታሪክ ጠቅላላ ለምን ታገቡት ባላችሁ መዘግዘግ የለባችሁም። ወይም ደግሞ ካገባችሁ በኋላ ደግሞ ስለ ትናንትና ወይም ትናንት አፍቅሮሽ ስለነበረው፣ ትናንት ስታፈቅሪው ስለቆየሽ ወንድ ወይም ደግሞ ትናንትና አግብቶ ስለፈታሽ ወንድ ለባሎቻችሁ አታውሩ። እኔ እውነት በጣም የታዘብኩት ስጦታውን በዳዩን አንድ ፈጣሪ ነው የሚያውቀው። እውነት እሷ በድለዋለች ወይ እውነት ወይስ እሷ ነች ትክክል? ቤት እየተቆለፈበት። በነገራችን ላይ አንድ የማልደግፈው ነገር አለ እዚህ ጋር፣ ስጦታው ባል ነው እንጂ ስልክ ፈታሽ ማን አደረገው? እኔ በዚህ አልስማማም። የፈለገ ነገር ሰው ቢስማማ፣ 99% ቢስማማ እኔ የማልስማማ ሴት ነኝ በዚህ ዙሪያ ማለት ነው። ለምን የሰው ልጅ እኔ የማምነው ትልቁ ትልቁ በህይወት ስንኖር ዋናው ነገር እምነት መኖር አለበት ለሰው ልጅ። በቃ እምነት። እኛ ራሳችን በራሳችን ካልተማመንን፣ እኔ በራሴ የማልተማመን ሴት፣ ልፍስፍስ ሴት ከሆንኩኝ ማንንም አላምንም። ምክንያቱም ሌባ እናት ልጇን አታምንም ይባላል ማለት ነው። እና አንድ ሰው ሰውን የሚጠራጠር ከሆነ እመኑኝ ለራሱ አይታመንም። ለራሱ ታማኝ አይደለም። ለራሱ በድብቅ የሚሰራው ስራ ስላለ ነው ሌላውን ሰው በራሱ መንገድ የሚስለው ማለት ነው። ስለዚህ እኔ ከስጦታው ራሱ የተገነዘብኩት ነገር፣ ከስጦታው የተረዳሁት ነገር፣ እኔ እሱን እንደ ጥፋተኛ አድርጌ የምወስደው ስልክ መፈተሽ የለበትም። እምነት እምነት ነው። በቃ የሆነ ሊያምናት ይገባል ሚስት ካለ። እንደገና ደግሞ ትናንትና እሷ ትናንትና አያችሁ አይደል? ትናንትና አፍቅሬዋለሁ ብላ ከአረብ ሀገር ድረስ ወድጄዋለሁ ብላ መጥታ በትዳር መልክ አብራ የተቀመጠችውን ሰውዬ ሚስጥሯን ዘግዝካ ስላወራችሁ ነው እሱ ስልክ የሚፈትሸው። ሚስጥሯን ዘርዝራ ስላወራችሁ ነው ዛሬ ትናንትና በነበረች ህይወት ላይ እሱ ዛሬ የሚዘከዝከው ማለት ነው። ለዛሬውም ትዳራው አልጠቀማትም። አልፎም ተርፎ social media ላይ ለምንድን ነው ግን ትዳር ከመሰረትን በኋላ የትዳር አጋራችን ሳይሆን ሳንስማማ ስንቀር ለምንድን ነው ግን ሚስጥር የሚዘከዘከው? እኛ አላህ ስንት ገበናችንን ሸፍኖልናል። ወዴት እየሄድን ነው ወንድም እህቶቼ? እውነት እኔ በስጦታው እኔ ብዙን ልጅቷ ላይ አልፈርድም። ሴት ስለሆንኩኝ አይደለም። ልታጠፋ ትችላለች። ውጣ ውጣ ከቤቴ ማለቷ ሊሰማው ይገባል። ነገር ግን ደግሞ በዚህ ዙሪያ ቤቱ የነሱ አይደለም። ቤቱ የራሳቸው ቤት አይደለም፣ ክራይ ቤት ነው እዚህ ጋር። ሌላው ደግሞ እሱ ሰው ስለሚያዝንለት በቃ የተጎዳሁ ስለሆንኩ ነው፣ ያ አይደለም። ስጦታው ወንድማችን በሱ ብቻ አይደለም። ወላጆቹን ያጡ፣ ወላጆቻቸውን ያጡ በጣም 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 ብዙ የሆኑ እህት ወንድሞቻችን አሉ። ስለዚህ ጠንካራ ሆነህ አንተ ተምረህ ያን ሁሉ አልፈሃል። ዛሬ ትናንትና ስላሳለፍክ ብቻ ሁሉም ሰው ያዝንልኛል ብለህ፣ ሁሉንም ሰው ልብ ነካለሁኝ ብለህ፣ የኔ ቃላቶች ብቻ ይሰማ ብለህ እንደዚህ መናገርህ እኔ አልደግፈውም። የሚስትህን ገበና መሸፈን መቻል ነበረብህ። ቢያንስ ትናንትና አብረሃት ተኝተሃል። ትናንትና የተወሰኑ ወራቶችን እንኳ አብረህ አሳልፈሃል። ስለዚህ የእሷን ገበና ማውጣት አልነበረብህም social media ላይ ማለት ነው። ማንንም ታወራ ማንንም እዛው መፍታት ከቻላችሁ ፈታችሁ ትዳራችሁ መያዝ መፈታት ችግሩን የማይፈታ አይነት ከሆነ ደግሞ ሁለታችሁም የተለያየ መንገዳችሁን መጓዝ ነው እንጂ ይህን ያህል social media ላይ ገበናን መዘግዘግ ጥሩ አይደለም፣ እውነት ለመናገር ማለት ነው። ለራሳችሁ አእምሯችሁ አያርፍም። አሁን አወራችሁ አይደለ? እኛ ስለ እናንተ አውርተን አራግበንም ተራግበንም ምንም ብለን ያልፋል። የእናንተ ግን እድሜ ልክ አያልፍም። እድሜ ልክ መወቃቀስ፣ በተለይ በተለይ ልጅ ስትወልዳችሁ ማለት ነው። በተለይ ልጅ ወልዳችሁ ሲሆን ደግሞ በጣም ከባድ ነው። እና እኔ ምን እምነት አለኝ? ትልቁ ለሰው ልጅ እምነት ነው። እውነቴን ነው የምላችሁ። እኔ እንደው ምንም ይሁን ምንም ሰው ገንዘብ ምናምን ማስተዳደር ካልቻለ ገንዘብ ከሌለ ይባላል። ላ ገንዘብ እምነት አይሆንም፣ ማጣትም እምነትን አያጎልም። ትልቁ የሰው ልጅ በልብ ላይ መተማመን ካለ፣ አብሮት ለሚኖር ሰው መተማመን ከሌለ በጣም የወረደ ነገር ነው እውነት። መቼም ሰላም አይኖርም። ሲጀመር እንደ ሴት እያለቀሰ ይሄ ልፍስፍስ ወንድ እኔ እንደው እውነት እኔ አይመቸኝም፣ አልወድም እንዲህ አይነት ልፍስፍስ ሴታ ሴት ወንድ የሚያለቃቀስ ምናምን፣ በተለይ social media ላይ። አይ በአሁኑ ሰዓት ሴትም አታልቅስ ይባላል፣ ግን በሴት ያምራል ማለቃቀስ። ምንድነው ወንድ ልጅ ማለቃቀስ ደግሞ social media ላይ መጥቶ ማለቃቀስ ምናምን። እሺ አንተስ ደግሞ በር የቆለፍክባት ለምን? እምነት ስለሌለህ ለራስህ። በነገራችን ላይ አንተም ራሱ ስጦታው ጨረፍ ያደረገው ነገር አለ ማለት ነው። ምንድነው እሱ? በወጣትነት life አለ፣ ፍቅረኛ ተብሎ በትዳር መልኩ ሳይሆን ብዙ ሴቶች ጋር ግንኙነት ያው ከዚህ በፊት አዎ ጓደኞች ነበሩኝ ብሏል። እሺ ትናንትና ያሳለፈውን ህይወት እሷ ግን እንዲህ ነው እንዲህ ነው ብላ አልተናገረችም። እውነቴን ነው። ምን በድዬው ነው ይናገር እውነቱን ነው ያለችው። በር እንደሚቆልፍባት ተናግራለች። ደግሞ እንደዚህ አይነት ወንዶች አሉ። ስለማቅ ነው እኔ ስለማቅ ነው። እኔ በእህቴ ላይ ይቆልፍባት ነበር። እህቴን ያገባው ባል ቆልፎባት ያው ሰው አይደል የምትፈልጊ ይኸው ቴሌቪዥን እያላት ይሄድ ነበረ ማለት ነው። እና ወንድሜ ጋር ስንት ደረጃ ግብግብ ላይ ደርሰው ነው ኒካዋ እንዲወርድ የተደረገው ማለት ነው። የሰው ልጅ ሽንት ቤትም እዛው ቤት ውስጥ አለልሽ፣ ፖፖ ምናምን ይሰጣትና ይኸው በቃ እዚሁ እንትን በይ ተጠቃሚ የምትፈልጊውን ነገር ሰው ነው ይኸው ሰው አለ፣ ቴሌቪዥን ከፍቶላት ማለት ነው። ቡና በር ቆልፎላት ይሄዳል፣ ቆልፎባት ይሄዳል። እንደ አጋጣሚ ወንድሜ ሲሄድ በመስኮት ነው የምታናግረው። መስኮቱ ደግሞ የሆነ እንትን ነው እንደዚህ ከፍቶ መውጣት ምናምን ራሱ የሚቻል አይመስለኝም። እና በዛ ምክንያት ትዳሩ ፈረሰ። ጥሩ አይደለም እንደዚህ ለራሳችሁ ሳትታመኑ እርምጥምጥ የሆናችሁ ወንዶች እህቶቻችን ላይ ጫና አታደርጉ። እኔ እህቶች ሁሉም ሴቶች ታማኝ ናቸው ብዬ አይደለም። ነገር ግን የሰው ልጅ ተቆጣጥረው ቆልፈበት አይዘለቅም፣ ወላሂ አይዘለቅም፣ አይሆንም። እንደውም ስትቆጣጥረው የሆነ ገመድ በጣም ሲጠብቅ ይበጠሳል አይደለ? የዛን ያህል ነው የሰው ልጅ። እከታተለዋለሁ ካላችሁ እውነት ቤት ማፍረስ ነው። የሰው ልጅ ተከትሎ አይዘለቅም። እኔ አሁን ባለቤቴን ካላመንኩት ሲወጣ ሲገባ ተከታትዬ ከማን ጋር ሳቅ፣ ከማን ጋር ወራህ፣ ማን ደወለልህ፣ ማን አነሳልህ ብዬ ዘልቃለሁ። የበለጠ እንደውም እሱን ገደል ነው የሚከተው፣ ገደል ነው የሚከተተው እንዲህ አይነት ነገር። እና ስጦታው ራስህ በቃ የሆነ ኪያል አለብህ። ትናንትና ያሳለፈው እንደውም በቤተሰብ እጦት ያሳለፈው አይደለም፣ እሱ በፍቅረኝነት በጓደኝነት ያሳለፋቸው ሴቶች ጋር ምን አይነት ህይወት እንዳሳለፈ እሷም መጥታ የውስጧን ስላወራችው ያ ነገር ነው የሚከየልበት። በቃ ጥላው ምን ትሄድ የሚመስለው ጥላው። ለምን እምነት አይኖራችሁም? ትዳር ስትመሰርቱ በቃ የሆነ ልባችሁን በእምነት ላይ ማጽናት አለባችሁ። የኔ ነው ለምትሉት በቃ እምነት ጥላችሁ ትውት ስታደርጉት እኮ ያ ሰው ራሱ ቢያምነኝ ነው ቢወደኝ ነው ብሎ እኮ ይሰበሰባል እኮ። ነገር ግን አጠብቃለሁ ካላቸው ተያይዞ ገደል ነው። ይሄ ነው የስጦታው ሁኔታ የሆነው ማለት ነው። በጣም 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 አለመተማመን ችግር አለ በመሀላቸው ማለት ነው። አንደኛ ደግሞ እህታችን ያጠፋችው ነገር እንደኔ ሀሳብ እህታችን ያጠፋችው ያለፈ ታሪኳን ማውራቷ ነው። እዚህ ጋር ግልጽነት ይባላል። በትዳር ሲኖር ግልጽ ካልሆነ ሁሉን ነገር ሲጀመር የትናንትና ህይወትሽ ላይ ምን አገባው ባልሽ? ምን አገባው? ትናንትና እኮ አለፈ። ትናንት እኮ ለራሱ ላንቺ አይጠቅምሽም። ባታስታውሹ ነው የሚሻልሽ። አይደለም ለባለቤቴ ለማውራት የትናንትና ህይወቴን ምን ይሰራልኛል? ለራሴ እንኳ ትቼዋለሁ። ትናንትና እኮ አልፏል። ዛሬና ነገ ነው የኔ ማለት ነው። ነገን አላህ ከፈቀደልኝ የዛሬዋን ጨርሼ ነገ የምደርስ ከሆነ እንደዚህ የፊቴ ነው እንጂ ከጀርባዬ ያለ ነገር ምን ይሰራልኛል?
ስለዚህ አንተስ የሴት ወሬ የሴት ታሪክ እሰማት ነበረ፣ እንዲህ እንዲህ ተወራይ ነበረ፣ ያን ሁሉ አፍህን ከፍተህ አዳምጠህ ነው። ታዲያ ያኔ ለምን አራካት? ያኔ ሌላው ደግሞ እህታችን አንዳንድ የእሷ ቢጤ ማለት ነው፣ እዚህ ጋር የምናገረው ነገር አለ። ርምጥምጥ ሴቶች አሉ። ርምጥምጥ የምላችሁ ምንድን ነው? አረብ ሀገር ተሰደን ከመጣን በኋላ ቤተሰብን ደብቀን በ social media ለምንተዋወቀው ወንድ ከአረብ ሀገር ሄደን እንኳ አዲስ አበባ ላይ ኤርፖርት ስንደርስ ያ ፍቅረኛ ወይም ደግሞ ያ የ social media የተዋወቀን ወንድ ነው እንዲቀበለን ተደርጎ ሆቴል ላይ ምን አጋደምሽ? ቤተሰብ አይበልጥብሽም እንዴ አንቺ? ምን አስቸኮለሽ አንቺ ወንድ ላይ ለመንጠልጠል? አንቺን ብቻ አይደለም ብዙ ሴቶች አሉ። ብዙ ሴቶች አንቺ ሚዲያ ላይ ስለወጣሽ ይሆናል እንግዲህ ቤተሰቦችሽን ትተሽ ወላጆችሽን ትተሽ እሱ እንዲቀበልሽ ነው ያደረግሽው። ይሄ ራሱ ዝቅጠት ነው። ይሄ ራሱ ንቀት ነው። ቤተሰቦችሽን ያላከበርሽ ባልሽ አያከብርሽም። ይሄን እወቂ። ባልሽን የምታከብሪው በቤተሰብሽ ነው። መጀመሪያ ክብር ለቤተሰብሽ ስትሰጪ ነው። ካለበለዚያ ቤተሰብሽን ያላከበርሽ ዘላን ከዚህ ሄደሽ ሆቴል የተጋደምሽለት ሴትዮ ምን ብሎ ያከብርሻል? ለምን አይጠራጠር? አልፈሽ ተርፈሽ ስለ ህይወትሽ ዘግዝገሽለታል። ስለ ማንነትሽ ስላሳለፍሽው ነገር አውርተሽለታል። ማን ፍቅረኛ እንዳለሽ በምን እንደሚያስፈራሩሽ ብቻ ብዙ ነገር ብለሽለታል። ትልቁ አንቺን እንድትወርጂ ያደረገሽ ደረጃ ያሳጣሽ ልንገርሽ አይደለ? ከአረብ ሀገር ሄደሽ ከሱ ጋር ስተኝ ሆቴል ይዘሽ ስትከርሚ ብቻ ነው። ቤተሰቦችሽ ሳያውቁ ሆቴል ቤተሰቦችሽን ደብቀሽ ከወንድ ጋር ስትከርሚ ያኔ ደረጃሽ ዝቅ ብሎ ዘቅጧል። እኛ ለወንድ ነው እንደ ፓስፖርታችንን አውጥተን የተሰደርነው? አላማችንን ለማሳካት እኮ ነው። ወንድ ፍለጋ አይደለም። ወንድ ከመጀመሪያው መቼ ኢትዮጵያ ወንድ አጣች? መቼ ወንድ ጠፋ? ቢሆንስ እሺ አፍቅረሸዋል፣ ወዶሻል፣ ለትዳር ከሆነ የሚፈልግሽ ለምን ቤተሰቦችሽ አልተቀበሉሽ? ምን አስቸኮለሽ? የት ለመድረስ ነው? ምን ለመሆን ነው? ምንድን ነው ለውጡ የሚመጣው ምንድን ነው? ከስንት ዓመት በኋላ አረብ ሀገር ስትንከራተች ኖረሽ ወንድ ላይ የተንጠለጠልሽበት በችኩ እንደዚህ በእንደዚህ በሚያስጠላ ሁኔታ ክብርሽን ዝቅ ለሚያደርግ ወንድ ለምንድነው ቤተሰቦችን ወደኋላ ያንጓለልሽው? አያችሁ አይደለም እህቶቼ፣ ቤተሰብ አንዳንድ ጊዜ ቤተሰብ ጣልቃ ባይገባ ይባላል። ጣልቃ የማይገባው በዚህ ደረጃ አይደለም። ቤተሰብ ክብር ነው። ቤተሰብሽን ሲያከብር ነው አንቺን የሚያከብርሽ። አንቺ ስታከብሪ፣ በተለይ በተለይ አንቺ ለቤተሰቦችሽ ክብር ሲኖርሽ አንቺ ስለሚወድሽ ቤተሰቦችሽን ያከብራል፣ አንቺንም ያከብራል። ግን ቤተሰቦችሽን ረግጠሽ ሄድሽ፣ እሱ ቢረግጥሽ አይድነቅሽ። እውነት ያጠፋሽው ትልቁ ስህተት ያኔ ነው። ከኤርፖርት እሱን ተከትለሽ ሆቴል ሄደሽ ስተኝ ያኔ ነው ዝቅ ያልሽው፣ ያኔ ነው ከጫማው ስር የወረድሽው ማለት ነው። ያኔ ነው በር የተቆለፈብሽ። ቤት ከተከራየ በኋላ አይደለም በር የተቆለፈብሽ። አንቺ ከኤርፖርት ሄደሽ እሱ ጋር ሆቴል ላይ ስትተኝ ያኔ ነው በሩ ሁሉ የተዘጋብሽ አንቺ። ምክንያቱም በራስሽ ላይ በር የዘጋሽው አንቺ ነሽ። ክብርሽን ዝቅ ያደረግሽው አንቺ ነሽ። እና እህቶቼ እኔ ምንድነው እዚህ ጋር ማስተላልፈው መልእክት፣ አንደኛ ቤተሰቦቻችን ከአረብ ሀገር ወደ ሀገር ስንገባ ከቤተሰብ በላይ ምንም አይመጣም። ቤተሰቦቻችሁ ይቀበሏችሁ። ክብሩ ለእናንተው ነው። እውነት ኩራቱ ለእናንተው ነው። ሁለተኛ ደግሞ ስለ ትናንትናው ህይወትሽ ለትዳር አጋርሽ አታውሪው፣ አስሮ አያስለፈልፍሽ። የትናንትና ህይወት ምንም አይሰራልንም፣ ያንተንም አልፈልግም፣ የኔንም አትፈልግ። ስለ ትናንትና ታሪኬ አትጠይቀኝ፣ እንዳታነሳብኝ ብለሽ ግቢ። ከዛ በተረፈ ቤተሰብሽን የማን ዘር ነሽ? ዘር እምላችሁ ምንድን ነው? አማራ ኦሮሞ ላይ አይደለም አለ ዘር ሲባል አስተዳደግ አንዳንድ ዘላን የሆነ ቤተሰብ ከቤተሰብ ጀምሮ እስከ ልጅ ልጅ ድረስ ዘላን የሆነ family ዎች አሉ። በዛው ልክ ደግሞ ተርቢየታቸው፣ አስተዳደጋቸው፣ ልጅ አስተዳደጋቸው በቃ የተከበረ ቤተሰብ አለ። በዛ ደረጃ መምረጥ ቤተሰብሽን አስተዋውቀሽ ክብሩ ላንቺ ነው። መርጦ አጠያይቃችሁ ተጠያይቃችሁ ብትጋቡ ደስ ይላል። እንደው ተይው መጠያየቁ ምናምን ይቅር። እንደው በጥቂቱ እኔ ቤተሰቦችሽ ተቀብለውሽ በስነ ስርዓት ትዳር እኮ እንጃ እቃቃ አይደለም። ሄደሽ ሆቴል ስለተኛሽለት ይወድሻል ማለት አይደለም። እንደውም ክብርሽን ዝቅ አድርገሽ ነው ያኔ ነው ከጫማው ስር ያደርሽው አንቺ። እና የትናንትና ህይወት ምን ይሰራለታል እሱ? አያችሁ አደጋውን እህቶቼ።
አያቸው አይደለ? እኛ ትንሽ ነገር ይመስለናል ስለ ትናንትና ህይወት። ሁሉም እኮ አሳልፏል። እሱም እኮ ዘላን ነበረ። ስጦታው ራሱ አሳልፏል እኮ life ኡን ተናግሯል ባንደበቱ ማለት ነው። በወጣትነቱ ዘላን ነበር፣ ጓደኞች ነበሩት። በትዳር ደረጃ ትዳር ብሎ ተፈራርሞ ባይገባም ፍቅረኞች ነበሩት። አሳልፏል ህይወቱን። የእሱን እህታችን ግን አልተናገረችም። እንዲህ ነው እንዲህ ነው እንኳ ብላ የእሱን ያህል አልዘከዘከችም። እሷ ግን የውስጧን ገልብጣ ስለተናገረች የእሷን አምጥቶ social media ላይ ዘከዘከው ማለት ነው። እዚህ ጋር comment ም ላይ ሆነ ምናምን ስጦታው የተጎዳ ነው ምናምን ምስኪን ነው ምናምን የሚባለው ነገር እኔ አልቀበለውም። ይሄ ዝም ብሎ ነው። ይሄ አድጓል፣ ትልቅ ሰው ሆኗል። ማንም አይደለም ወላጅ የሌለው አይደለም ዘር ማንዘሩን የማያውቅ ይቅርና እኛ ወላጆች ኖሮን ዘር ማንዘራችንን አውቀን family ዎቻችን በ family የተከበብን ሆነን አድገን እኛም በስቃይ ነው ያደግነው። ከቤተሰብ ስንወጣ አገር ስንቀይር የክፍለ ሀገር ልጆች ሆነን አዲስ አበባ ስንመጣ በአዲስ አበባ በሰው ቤት በዘመድ ቤት ያለ ክፍያ ያለ ደሞዝ ክፍያ ብዙ ነገር እሱ በክፍለ ሀገር በረኝነትን በምንም ሊያሳልፍ ይችላል። እኛ ደግሞ የክፍለ ሀገር ላይ በተከበረ ቤተሰብ በገበሬ ባራሽ በሀብታም ገበሬ ተወልደን አዲስ አበባ ላይ ስንመጣ ደግሞ እየተረገጥን ያደግን ህፃናቶች ነን። ማንም ህፃን ሆኖ መገፋትን ያላሳለፈ የለም። ሁሉም አሳልፏል። ስጦታው ትንሽ የሚለየው ከኛ ምንድን ነው? የተጎዳ የሚባለው ወላጆች ስለሌሉት ነው። ያም ደግሞ በቃ አንድ ፈጣሪ ያዘዘው ነገር ነው አይደል እንዴ? እድሜ ልኩን እኔ ተጎድቻለሁኝ እያለ ህዝብ ላይ መሟዘዝ የለበትም እንዴ። ህዝቡም ራሱ ከሱ ቂጥቂጥ መሄድ የለበትም። ከተበዳይ ጎን መቆም አለበት። እኔ እሱ በድሏታል አይደለም እዚህ ጋር የምለው ቤተሰቦቼ፣ እሱ በድሏታል ሳይሆን እኔ አባባሌ ገበና ማውጣት የለበትም ነው። የእሷን ገበና ወዶ ነው የተቀበላት፣ ወዶ ነው የፈረመላት፣ ወዶ ነው ያገባት አይደል እንዴ? ዛሬ ምን መጥቶ ነው social media ላይ ወጥቶ የሚስቱን ገበና የሚዘከዝከው? አላህ ስንቱን ገበናውን ሸፍኖለታል የእሱን። እኛ ማንንና ነው የሌላን ሰው ገበና አምጥተን እዚህ የምንዘከዝከው? እሷ እንኳ የእሱን ያህል አልተናገረችም። እውነት ለመናገር በር መቆለፉን ነው የተናገረችው። በር እየቆለፈብኝ ይሄድ ነበር ነው ያለችው። ያ ደግሞ እውነታ ነው። ካሜራ እሱ ማን ስለሆነ ነው ካሜራ የሚደቅ ነው? እውነት በጣም ጎበዝ ናት ልጅቷ። 7 ዓመት አረብ ሀገር ኖራለች። ስለ ካሜራ አላቅም አለች እና ካሜራ ታውቃለች ብሎ ተናገረ። እኛ አረብ ሀገር ለአመታትም ብንኖር የማናቅ ልጆች አለን። ግዴታ እሷ አረብ ሀገር ስለኖረች ካሜራ እንዴት አታውቅም መባል የለበትም። እንደውም አሁን አሁን ነው የተስፋፋው። 7 ዓመቷ ነው ያልከው አይደለ? ካሜራ እንደውም አሁን ነው በየቤቱ በየበሩ ላይ የተሰቀለ ካሜራ አሁን ነው እንደውም ያለው። እኔ 4 ዓመት እንግዲህ ከ4 ዓመት በፊት ማለት ነው ኮንትራት ቤት 4 ዓመት ስኖር እኔ ካሜራ አልነበረም። ከጊዜ በኋላ ነው ካሜራ የገጠሙት ማለት ነው። አንዳንድ ቤት ላይ ያለ ካሜራ ነው የሚሰራው። ሁሉም ቤት ካሜራ አለ አይባልም። ይቺ ልጅ 7 ዓመት ብትኖር ካሜራ የሌለበት ቤት ከሰራች ላታውቅ ትችላለች። ስለዚህ ግግም ብለህ አረብ ሀገር ስለሄደች ብቻ እሷ ነች ካሜራ ማንታውቀው ምናምን አንተ ማነህ ሲጀምር ካሜራ የምትደቅንባት ከሆንክ? ትዳር ካልክ እምነት ሊኖርህ ይገባል፣ ልታምናት ይገባል። ሚስቴ ካልክ፣ የልጆቼ እናት ካልክ፣ የልጆቼ እናት ብለህ ነው social media ላይ ያወጣሃት አይደል እንዴ? ስለዚህ ልታምናት ይገባ ነበረ። ለምንድነው ካሜራ የምትተክለው እንዴ? እናትና አባት እንኳን እኮ ያንተን ያህል አይቆጣጠሩም። ለምኑ ነጋሽ ቀንጥረሃል ለምን ትወጣው አንተ ካሜራ ደቃይ ማን ስለሆንክ ነው? እውነት ልጅቷ በጣም ጎበዝ ናት፣ በጣም ታጋሽ ናት፣ እንደኔ ማለት ነው። እኔ የራሴን አመለካከት ነው ቤተሰቦችም እዚህ ጋር የምናገረው። ልጅቷ ታጋሽ ናት፣ እኔ አልታገስም፣ እኔ አልታገስም። እውነት ለመናገር የማይመታ ልጅ ሲቆጡት ያለቅሳል ይባላል። Social media ላይ ወጥቶ ተነፋረቀ ነፍራቀ፣ የወንድ ቦቅቧቃ፣ ይሄ ወንድ አይደለም ሲጀመር። እውነት ሴታ ሴታ ሴት፣ ኧረ ሴትም አያለቅስም በአሁኑ ሰዓት፣ ዝም ብሎ ይነፋረቅብናል እንዴ social media ላይ መጥቶ። አትነፋረቅ፣ ትልቅ ሰው ነህ፣ የተማርክ ነህ ይባላል። ትምህርት ምን ዋጋ አለው? ይሄ ነው እንዴ ትምህርትህ? ይሄ ነው እንዴ አስተማሪነት? ይሄ ነው እንዴ እውቀትህ? አንተ አስተማሪዎች ተማሪዎችን በምን መልኩ ነው የምታንጠው? ተማሪዎችን በምን መልኩ ነው የምታስተምረው አንተ? ለዚህ ይሄ ነው እንዴ ምሁርነት? የተማረ ይግደለኝ ይባላል አንዳንድ ጊዜ፣ አባባል ብቻ ሆኖ ቀረ እኮ። ኧረ ስንት ፊደል ያልቆጠረ ወላሂ ጭንቅላታቸው በጣም በጣም የረቀቁ የረቀቁ እህት ወንድሞች አሉ። ኮርተው ለራሳቸው ኮርተው ለቤተሰብ የሚያኮሩ ማለት ነው።
እና እንደዚህ social media ላይ እየመጣ የሚነፋረቅ ሰው፣ በዛ ላይ ደግሞ እኮ የእሷን ገበና የምድሩን የምኑን በቃ በሰላማዊ ጊዜ ያወራችውን ሁሉ አምጥቶ የሚዘከዝክ ወንድ ማለት ነው። ሴታ ሴት ከሴት የዘቀጠ ሴት ነች። እንደውም በየጎረቤቱ ቡና እያንጫለጠች ወሬ የምታስፋፋው፣ ወሬ የምታሟሙቀው፣ ወሬ በቃ በሴት ነበር የሚባለው። ግን ደግሞ እንዲህ አይነት እርምጥምጥ እውነት በወንድ አንደበት እንደዚህ የተርመጠመጠ ወሬ ሲወራ ያስጠላል። በጣም በጣም ያስጠላል። በጣም የወረደ እውነት ክብርህን ዝቅ ያረከው አንተም ጭምር ነህ ማለት ነው። የእሷን ገበና ስታወርድ ስታወራ ሁሉንም ነገር ገበናዋን አንተ ራስህ ወርደሃል። የመጨረሻ ነው የወረድከው አንተ። አንተ የሆነ የተከበርክ ደህና ስራ ያለህ ምናምን ሳይሆን እኛ የምናስብ በጣም የዘቀጥክ ነህ። አንተ የምታስተምራቸው ልጆች ራሱ አላህ ይሁናቸው ምን አይነት እውቀት ይዘው እንደሚወርጡ ማለት ነው። እና አንዳንድ ጊዜ እቤት ውጭ ላይ የምናሳየውን ባህሪ ራሱ ቤት ብናሳይ ይላሉ ቤተሰቦች። ለምን ለውጭ አልጋ ለቤት ቀጋ እንደሚባለው ውጭ ላይ የሆነ መሬት የሆነና ለሌላው ሰው ቤት ሲመጣ የሚያንገበግባት እሾህ የሚሆንባት፣ ለሚስቱ ለልጆቹ እሾህ የሚሆኑ ወንዶች አሉ። እንደዛ አትሁኑ፣ እምነት ይኑራችሁ። ሴትም ወንድም ትልቁ ነገር ወላሂ እምነት ካለ ምንም ነገር አይፈጠርም። አንቺ እሱን ካመንሽ እሱ አንቺን ካመነ ሁሉም ነገር ሙሉ ነው። ሁሉም ነገር እምነት ከጎደለ ግን ልንገራችሁ፣ እንደው ወርቅ በወርቅ ቢነጠፍላችሁ እምነት ከሌለ ሰላም የለም። ሰላምም ከሌለ አብሮ መኖር የለም። ይህንን እወቁ። እኔ እንደ ራሴ የማምነው እንደው ከዓለም ላይ ከዚች አዱንያ ላይ ካለንበት ነገሮች ሁሉ ለሰው ልጅ ትልቁ ነገር እምነት ነው። አላህ እምነታችንን ሰፊ ያርግልን። በቃ የሆነ በራሳችን የምንተማመን፣ ገባችሁ አይደለ? ከፈጣሪ በታች በራሱ የሚተማመን ሰው ራሱን የሚያምን ከሆነ ሰውን የማያምንበት ምክንያት የለም። ነገር ግን በራሱ የማይተማመን እርምጥምጥ ሰው ከሆነ ሌላውም እንደ ራሱ ስለሚመስለው መቼም አያምንም መቼም። እና መጀመሪያ ለራሳችን ታማኝ መሆን አለብን። ሰውን እንድናምን ለራሳችን ታማኝ እንሆን። ከዛ በኋላ ነው እኛ ታማኝ ከሆነ ሲጀምር ሰው የማናምንበት ምክንያት የለም። ስለዚህ ይሄም ደግሞ ስጦታውን ትልቁ ችግሩ ለራሱ ታማኝ ስላልሆነ ነው እህታችን ላይ ይህን ሁሉ ያደረገው። እኔ እሷ አትበድለውም አልልም። በደል ሊኖር ይችላል። አንድ ቤት ውስጥ ስንኖር ብዙ ህይወት ይታለፋል፣ ብዙ ነገሮች ይታለፋሉ። ነገር ግን ባልና ሚስት ሆነው ሲኖሩ ደግሞ social media ላይ እንደው ስንት የሚወራ አለ። ምን ታወራላት አጣህ እንዴ አንተ ገበናዋን አምጥተህ እዚህ የምዘከዝከው? ሚስትህ ነች። ፍቅረኛ እንኳ ሚስጥር ይጠበቅለታል። እንኳን ተፈራርመህ በትዳር መልኩ እየኖርክላት ላለኸው ሚስትህ። እና በጣም ያሳዝናል እውነት ለመናገር ማለት ነው። እና የዛሬ ቪዲዮ እኔ ይህንን ሀሳብ ለመስጠት ነው የመጣሁት። እህቶቼ፣ ደጋግሜ የምናገረው ነገር ወደ ሀገራችን ስደት ላይ ያለን እህቶች ወደ ሀገራችን ስንመለስ social media ላይ በተዋወቅናቸው ወንዶች አንሸወድ። ቤተሰቦቻችንን ረግጠን በእነሱ እንዲቀበሉን አናድርግ። ቤተሰቦቻችን ይቀበሉን። ቤተሰቦቻችን እንደሸኙን ደስ ብሏቸው ምርቃቱ ራሱ ቀላል አይደለም። ወላጆቻችሁ ሲያገኟችሁ ራሱ ምን ያህል፣ ምክንያቱም የወለደ ያውቀዋል። እኔ ልጄ ምን ያህል በጉጉት እንደምናፍቃት እንደምትናፍቀኝ እኔ ያውቃለሁ። እና ልጄን ስቀበል ነው ደስ የሚለኝ ወይስ ደግሞ በ social media በፎቶ ያየሁት ወንድ ስቀበል ነው ደስ የሚለው? ማንኛው ነው ደስ የሚለው? ስለዚህ ከቤተሰቦቻችሁ ማንንም አታስበልጡ። በቃ እናንተ ቤተሰቦቻችሁን ስታከብሩ ነው ያ የሚመጣ ወንድ ራሱ እናንተን የሚያከብረው። ካለበለዚያ ቤተሰብሽን የረገጥሽ ሴት እውነቱን ነው የምነግርሽ፣ ማንም ረግጦሽ ነው የሚሄደው። ከጫማው ስር እንድትይለት ነው የሚፈልገው። ለዛም ነው ቤተሰቦችሽን ትተሽ ሳምንት እሱ ጋር ስለተጋደምሽ ነው ስጦታውን በር እየቆለፈብሽ የሄደው። በር የቆለፈብሽ ከኤርፖርት የተቀበለሽ ጊዜ ነው እሱ የቆለፈብሽ። ምክንያቱም ቤተሰቦችሽን ረግጠሻል። ወላጆችሽን፣ ቤተሰቦችሽን የረገጥሽ ሴት ስጦታው ቢረግጥሽ ለምን ይከፋሻል? እኔ ይህንን ነው የማስተላልፈው። እና አንደኛ ሶስት ነገር ነው የማስተላልፈው። አንደኛ በቤተሰቦቻችሁ አቀባበል ይደረግላችሁ። ሁለተኛ ያለፈ ህይወታችሁን ለባሎቻችሁ አትናገሩ። እናንተም ስለ ባሎቻችሁ ስላለፈው ህይወት ማወቅ አትፈልጉ። በቃ ባህሪውን የምታጠኑ ከሆነ ይሆነኛል አይሆነኝም፣ በባህሪ የምትግባቡ ከሆነ ተግባባችሁ። ካለበለዚያ ስላለፈው ህይወት አትኮርኩሩ። እውነቴን ነው የምላችሁ። ነገ ከነገ ወዲያ ቤት ያፈርሳል እንጂ አይጠግንም የትናንትና ህይወት። እና እንደዛ ነው የምላችሁ። እንደገና በ social media ደግሞ ይሄ ግልብልብ ብላችሁ ከወንድ ጋር እንትን የምትሉት ነገር፣ አሁን እሷ ለእሱ ብላ ነው የሄደችው። ልብ እንግዛ እህቶች፣ እውነት እና ቪዲዮውን አላስረዝምባችሁ። የዛሬ ቪዲዮውን በዚሁ ማጠናቀቅ እፈልጋለሁኝ። ቻናሌን subscribe፣ share፣ like በማድረግ ቤተሰብ ሁኑኝ በድጋሚ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።